እየገለጸ እየነካብን ይገኛልና እንደው በማሂ አገላለጽ አለባበስ ወይንም ልብስ የሚባለው ነገር ወይንም ይሄ ጨርቁ ቆዳን ከመሸፈን በዘለለ እኛነታችንን ይገልጻል ወይ? አዎ ይገልጻል ካልንስ እኛን ከገለጸን ወይንም ማንነታችንን ከገለጸ ማንነታችን ላይ ያመጣብን መጥፎም ጥሩም ጎኑ፣ ጥሩ ጎኖቹን እንዘረዝርና መጥፎ ጎኖቹስ የሉትም ወይ እያልን እያወጋን ነበር። እንደው በማሂ አገላለጽ እንዴት ይታያል?
ኸይር ማለት እንደ ዒልም እንደ እውቀት አይደለም ማወራው፣ ማለት እንደ ልምድ ነው ማወራው፣ እውቀትም ስለሌለኝ ማለት ነው። እኔ ሙተነቂብ ነኝ እና እንደዚህ ሙተነቂብ ሰዎች እንደዚህ ሴቶችን ሳይ በጣም ቀና ነበረ ለመልበስ ያለኝ ጉጉት ማለት ነው። እና ኢንሻአላህ ሳድግ እንደነሱ መሆን ነው የምፈልገው ነው ብዬ የምለው። እና ከለበስኩት በኋላ ግን በቃ አንዳንዴ ሰዎች በልብሳቸው የሚመዝኑ ሚዛን አለና የሆነ የተሸፈነች ሴት ሁላ ሷሊህ ናት፣ የተከፈተች ሴት ሁላ ትክክል አይደለችም የሚል አመለካከት የለኝም። እንደኔ ሂጃቡ እንዳለ ሆኖ ማለት ነው። ግን አንዳንዴ ሙተነቂብ ናቸው ብለህ ከምትጠብቃቸው ማለት ነው፣ የእኛ አመለካከት ምን መሰለ፣ ሰዎቹ እንደ ልብሳቸው እንዲሆኑልን ጠበቅንና ብዙ መስመር አጣን። ማለት አንድ የተሸፈነች ሴት ስታጠፋ በልብሱ ሚዛን ስለመዘናት ነው ይመስለኛል። እና እንደኔ ኒቃብ ሆነን ለምሳሌ እኔ ሂጃቤን እንትን ስል ከመጥፎ ቦታ እንዳልገኝ ሊያግደኝ ይችላል፣ መሆንም አለበት። ለምን በእኔ ምክንያት ብዙ ሷሊ ሴቶች አሉና እነሱን ላለማሰደብ፣ ያው ሂጃብ የእስልምና መገለጫ ነው አይደለ? ግን ያቺ ጥፋት ስታጠፋ ቶሎ ብለን እስልምና የምንተቸው አይነት ነገር አለ። እነሱ እኮ እንደዚህ ናቸው፣ ጀለቢያ የለበሱት እንደዚህ ናቸው፣ ጺም ያሳደጉት እንደዚህ ናቸው ማለት እኔም ጨምሮ የምለው ነበረ ከበፊት ጀምሮ። እና እኔ ኒቃብ ከመልበሴ በፊት እንዳልኩ የሆነ ተለይቶ የሚቀረብ ነገር ነበረ። የሆነ አንዳንድ ትንሽ የእውቀት ግንዛቤ አናሳ ያሉ ሴቶች የተሸፈነች ሴት እንጂ ሌላን አይቀርቡም፣ በቃ አያናግሩንም ምናምን ነገር። እና በጣም ይገርመኛል። እንዲህ ነው እንዴ ዲን ብዬ እላለሁ። እና ግን አሁን ላይ አይደለም፣ ዲኑ አይደለም፣ ስነ ምግባራችን ችግር ነው። እና አንዳንዴ ስነ ምግባርህን ያን ሂጃቡን ከለበስክ በኋላ ያን ስነ ምግባርህን ለመቀየር በጣም የምንቸገርበት አጋጣሚ አለ። እና ልብስ ራሱን የቻሉ እና አንዳንዴ ሂጃብ የለበሱ የሆኑ ምርጥ ሴቶች እኮ አሉ። ወላሂ የሙተነቂብን ሙተሀጅብን የሚያስንቁ ምርጥ ሴቶች አሉ፣ ምርጥ እህቶች አሉ፣ በዙሪያ የማያቸው ማለት ነው። አላህን የሚፈሩ ወላሂ ብዙ አይቻለሁ በዙሪያዬ። በቃ እነሱ ከእነሱ ተግባር እኔ በራሴ ሂጃብ ለብሼ ለምን እንደነሱ አልሆንኩም ብዬ አንዳንዴ በራሴ የማፍርበት አጋጣሚ አለ። እና ይሄ የማንነት ጉዳይ ነው። እንደ አላህ ወፍቆ ሁሉም ይሰተር። መሰተሩ ትልቅ እንትን ነው። ወንዶቹም ከፊት እንትን ትላለህ። እንደገና ጥቅሙ ምንድን ነው? አልባሌ ቦታ ከመገኘት ራስን ትቆጥባለህ። በቃ እኔ ከቀዥቃዣነት አንጻር የተነሳ በቃ ሂጃብ ባለብስ ኖሮ እኮ እዚህ ቦታ ይሄድ ነበረ፣ እዚህ ቦታ አሰለፍ ነበረ ብዬ እምላቸው ቦታዎች ላይ ራሴን ቆጥቤያለሁ። ከምን አንጻር? ለሂጃቡ ካለኝ ክብር አንጻር። ማንነቴ ያ ላይሆን ይችላል፣ ግን ያ ሂጃቡ ማንነቴን እንዳስተካክል ትግል እንድታገል አደረገኝ ብዬ እላለሁ። እና ወላሁ አለም።
ማሻአላህ እንደው ጥሩ point ኦችን አነሳሽ እና እኔ ውስጥ ደግሞ ጥያቄ እንዲጭር አደረገ። ሁለት ነገሮች አሁን ላይ ይምታቱብኛል በሀሳብ ደረጃ፣ ምናልባት በየውስጣችን የምናመላልሳት ወይም የምናብላላት ነገር ይሆናል። ያው ያወራነው ስለ ጨርቅ ነው፣ ስለ ልብሳችን ወይንም ስለ አልባሳት። ታዲያ እህት አለም እንደው ራሷ ከምትለብሰው ነገር ጋር አንስታ እንደ ምሳሌነት ኒቃብን አነሳች። ኒቃብ መልበስ ወይንም አንዲት ሴት ኒቃብ ስትለብስ ብዙ ነገሮች ይጠበቃሉ እንዳልሽው ጨርቁን ነው ማዕከል ያደረገው እንጂ የልጅቷን እውቀት አይደለም። ጨርቁን ግን ማዕከል ሲያደርግ ይህ ልብስ በራሱ የሆነ የሚጠበቅባት ባህሪ አለ። የሆነ አይነት character በቃ ከሷ ይጠበቃል። Even if ሁላ ስትሄድ ኮቴዋ የማይሰማ፣ ድምጿን ስትናገር ጭራሽ ምናምን እንትን ያለ፣ ግን ደግሞ የሆነ አይነት ባህሪም ደግሞ odd የሆነ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንዳንዴ ደግሞ odd የሆነ ባህሪም ያጋጥምሻል። ኒቃብ ለብሳ ወይ ንግግሯ ወይ ሀረካቷ ምናምን የሆነ somebody ላያደርገው የሚችለው አይነት ምናምን። ይህንን አሁን ከኒቃቡ ከጨርቅነቱ ባለፈ እሷ የለበሰችበትን meaning አይደለም የምንሰማው።
ወይንም ያንን እንትን አይደለም ወይ እሷ የለበሰችበትን feeling አይደለም የምናየው። የሚጠበቅ ነገር ግን አለ። በቃ የሆነ በቃ ኒቃቡ እሷ ላይ የፈጠረው መፍጠር ያለበት የሆነ ማንነት አለ። So ከዛ አንጻር ልብሱ በራሱ ያንን character እንድትሆኝ ያደርጋል ወይንስ አያደርግም? አንድ እሱ ነው። ሁለት ደግሞ ሁሌ የሚጠበቅ ሚስጥራት የሆኑ ነገሮች አሉ አይደል? በእርግጥ ልክ ነው። አንድ መርሐባሽ ኡስታዝ ዮሐንስ፣ لقد خلقنا الإنسان في أحسن تقويم ተብሎ በአማረ አፈጣጠር ተፈጥሯል። ግን ሁሉም የትኛውም ሰው የሚጠብቀው ነገር አለ። አንድ ሙተነቂብ ሴትን ልክ እንደ ምንድን ነው የሚባለው በቃ የሆነ ከልዕልት መለስ ያለች ብቻ በልዕልት አይነት ደረጃን ያስባል ወይንም በዛ ልክ ይጠብቅና ሳይሆን ሲቀር ይሄ ልብስ እኮ ብሎ totally ልብሱን የሚያወርድበት እንትን አለና እሱ ከዚህ አንጻር ኒቃቡ ሰዎች ሲጠብቁት፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ከዚህ አንጻር ኒቃቡ ሰዎች ሲጠብቁት በጨርቅነት ብቻ መረዳት አለባቸው ማለት በቃ totally እሷ መሰተር የፈለገችው ነገር አለ፣ እሱ ሰትሮላታል። ከዛ ውጭ ሌላ meaning የለውም ብሎ ማሰብ ነው ያለበት ወይንስ ያችን የለበሰችን ሴት ልክ ዛሬ ላይ እንደምንጠብቀው አለ አይደል የሆነ አይነት target ላይ ያስቀመጥናት እንደዛ ነው መጠበቅ ያለበት? ምን ትይናለሽ ማሂ?
አንድ የሆነ ቀለል ምሳሌ ያለህ ልስጥክ። ማለት ይሄ ከዲን በተያያዘ የሆነ መናገር ትንሽ ይከብዳል ከእውቀት ማናሳነትና ብዙ ከኔ የተሻሉ ሰዎች ብዙ ብዙ ስላሉ ማለት ነው። እስኪ አንድ ምሳሌ ልስጥክ። ለምሳሌ አንተ ከጥሩ ቤተሰብ ነው እንትን ያለው የወጣኸው እና ተርቢያቸው ስነ ምግባራቸው ያማረ እናትና አባትህ በሰፈር በጥሩ የሚታወቁ አስታራቂነትና በጥሩ ዝና ሙሉ family በጥሩ የሚወራ አለ እና አንተ የሆነ ነገር ትፈልጋለህ ማለት ወጣ ያለ ነገር፣ ያ ወጣ ያለ ነገር ለማድረግ ትፈልግና ግን የቤተሰቦችን ስም ለመጠበቅ ብዙ የተሰተርከው የሸፈንከው የተወከው ነገር የለም። እስኪ ይመልስልኝ፣ ላለማሰደብ ማለት ነው።
Of course አለ፣ ዛሬም ድረስ ይኖራል እንጂ የሚቆም አይደለም እኮ።
ተረዳኸኝ? አዎ አለ። አዎ ማለት በቃ ለምን ቤተሰቦችን በመጥፎ ስም የተከበረ አባት የተከበረ እናት ነው ያለ የተከበረ እህት ወንድም ነው ያለ እና እኔ ለምን በእኔ ቆሻሻ ተግባር ባህሪ ለምን እነሱን እንትን እላቸዋለሁ ብለህ ብዙ ብዙ የምትጠነቀቃቸው የምንጠነቀቃቸው ነገሮችም አሉ እስካሁን ድረስ። እና አንዳንዴ እንደው በቃ ነገሮች ተደብቀን የምንሰራው ለምንድን ነው? በቃ የሆነ አላህ ይምረኛል፣ በቃ ቤተሰብ አይምረኝም፣ ሰው አይምረኝም ብለን የምናረጋቸው ብዙ ነገሮች አሉ። ወደዚህ ስመጣልህ ደግሞ እኔ ኒቃቤን አላህን በጣም ማመሰግነው በቃ ሂጃብ መልበሴ ዲኑ እንዳለ ሆኖ የራሴ አመለካከት እንዳለ ሆኖ በቃ እኔ ኒቃብ ለብሼ መቼ ሲኒማ አልገባም አይደለ? ግን ዲኑ ውስጥ የሆነ እውቀት ውስጥ ትንሽ እውቀት ከመኖሩ በፊት ምናልባት ገብቼ ሊሆን ይችላል፣ ተሰልፌ አይቼ ሊሆን ይችላል። ግን አሁን ኒቃቤን ለብሼ ቲያትር ቤት አልሰለፍም ወይ የመጥፎ ቦታ አልገኝም፣ ወይ ዳንስ ቦታ ወይ ፓርቲ ቦታ አልገኝም። ለምን? ያቺ ሂጃቤ ለእኔ ክብሬ ናት፣ ማንነቴ ናት። እና አንዳንድ የሆነ ከላይ የምንለብሰው አለባበሶች ለጥሩ ነገር የሆነ ይገፋፉናል፣ ውበቱም እንዳለው ሆኖ ማለት ነው። እና ትልቅ አስተዋጽኦ አለው ብዬ ነው ማምነው። ማለት እኔነቴን ስለቀየረኝ ነው። በራሴ ሂሳብ ነው የማስበው። መቼስ ከራስ አይደለም የምትጀምረው፣ በራስ አይደለም ትምህርት የምትሰጠው እና እኔነቴን በጣም ቀይሮኛል ነው ብዬ የማስበው። ለምን ሂጃቡ በቃ ማንነቱ እንዳለ ሆኖ ማለት ነው። አላህ ደግሞ ያው ላያችን እንዳሳመረው ደግሞ ውስጣችን ያሳምረው ነው ብዬ የምለው።
አሚን አሚን። ቆንጆ ሀሳብ። ሞኑር አንድ ቁጥር ጽፈሽ ነበር ታለም። መርሐባ፣ ወደ አንቺ ሀሳብ እንሂድ።
አሪፍ ሀሳብ ነው እና ሰፊ ርዕስ ነው by the way እና እንትን ነው እየሰፋ እየሰፋ ነው የሚሄደው እና more እንትኑ ላይ depend ባናደርገው አሪፍ ነው። More ሃይማኖታዊ ነገር ላይ ግን እሷ ስትል ምን ትዝ አለኝ እንትን ነው አለባበስ። አሁን በአብዛኛው አዲስ የመጣው ሰው በእርግጠኝነት እንትኑን የሚያውቀው አይመስለኝም አይደል? እያወራንበት የነበረውን topic አለባበስ ከገላን ከመሸፈን ወይም አውራትን ከመሸፈን የዘለለ ትርጉም አለው ላይ ስናወራ ይህ ግዴታ ወይኔ background voice ያው አፉ በለኝ የሚሰማ ከሆነ።
አብሽር አብሽር፣ ችግር የለውም።
እና እንትን ነው፣ even ሴትና ሴትን ሴት ወንድን ወንድ የሚያስብለው ከጾታችን በዘለለ አይተህ ሰው ወንድ ወንድ መሰለኝ ምናምን እንላለን አይደል ወይ? ሱሪ አድርገን ምናምን ስናይ እሱ በጣም ትርጉም አለው። ከዛ በተረፈ ግን ግቢ ስገባ እሷ ስለ ኒቃብ ስታወራ ትዝ አለኝ። ማሂ ስለ ኒቃብ ስታወራ ግቢ ስትገቡ በቃ ያለው ነሻጣ ጀማው ይመጣል ምናምን እና እንደዚህ ሲያደርጉ እንደዚህ ምናምን በቃ የሆነ የተለየ vibe ይሰማችኋል። እና ከዛ ደርሼ ስመጣ ጀለቢያ ለብሳለሁ አልኩኝ ማለት ነው ቤት፣ ጅልባብ ለብሳለሁ አልኩኝ ማለት ነው ቤት። ከዛ ምናምን ስትለኝ ማሚ አይ በቃ እኔ አሁን ልብስ እንደዚህ ነው የምገዛው፣ እንደዚህ አልገዛም፣ ቀሚስ አልገዛም፣ የምፈልገው ጅልባብ ነው ምናምን አልኳት እና ቁጭ አድርጋ የመከረችኝ ምክር በጣም ትዝ ይለኛል። ማለት በቃ የሰው ልጅ ወደፊት ሲሄድ እንጂ ወደኋላ ሲመለስ አያምርበትም። ይሄ እለዋለሁ ለብሰዋለሁ የምትይውን ነገር ሰው ሲጠይቅሽ ድጋሚ ሌላ ሰው እንዲጠይቅ አድርጎ እንዳይጠይቅ አድርጎ እስክትመልሽለት ድረስ የሚኖርሽን ያክል እውቀት ያዢ። ቢያንስ ይሄ mature ማድረግ አይደለም ግን ይሄ ተገፋፍተሽ አትግቢበት። ምክንያቱም አንቺ የተገኘሽበት ሁላ የለበሽውን ልብስ ነው እንትን የምትይው የምታሰይሚው። እና እንደዚህ ለብሰሽ አሁን ሲኒማ ቤት መግባት አምሮሽ ሲኒማ ቤት ብትገኚ ሰው አንቺን አይደለም የሚሄደው ልብስሽ ጋር ነው ምናምን አለችኝ። እና ከዛ እውነትሽን ነው ገብቷል። ለዛ በሰዓቱ ለዛ የሚያክል maturity ያለሽ ወይ ብትለኝ I doubt። ምክንያቱም ከዛ በኋላ በዛ ልብስ የማይለበስ ቦታ ተገኝቼ ራሴን ስለማገኘው ማለት ነው። ስለዚህ አንዳንዴ አድርገን የምንገኝባቸው ቦታዎች ራሱ ከኛም ከልብሱም የዘለለ ደግሞ ትርጉም ይዞ ይመጣል። ገብቷል። ይሄ flag ነገር እንሆን የለ፣ especially ሙስሊም ሴት ስትሆን flag ነገር እንሆናለን። ሂጃብን ብታርግ፣ ኒቃብን ብታረግ፣ ጅልባብን ብታረግ ትወክላለህ የሆነ ነገር። ሰውና እንትኑን ነጥሎ ማየት አንችልም እንደ community። No፣ ጅልባቡ አይደለም ኒቃቡ አይደለም እሷ ናት እንዲያደረገችው። ሰውኛውን ቅድም እሷ ማሂ ያለችው ማለት ነው። ሰውኛውን ነገር እንተወውና ሰውኛ ባህሪውን በቃ እዛ ውስጥ ላለች ሴት define ያደረግናትን ነገር ስለሆነ የምናየው አንዳንዴ ከዛ የዘለለ እንትን ይኖረናል ነው። ከዛ ደግሞ ቅድም የነገርኩህ ነገር ላይ ስንመጣ ዩኒፎርም ራሱ ለልጆቻችን ለትምህርት ቤቶቻችን ይኖረናል አይደል? So አሁን አንዳንድ መስሪያ ቤቶች በዩኒፎርማቸው እንድትገኝ የማይፈልጉበት ቦታ አለ አይደል? የፓይለት ልብስ ካፕቴን ሆነህ በዛ ልብስ መጠጥ ቤት እንድትገኝ አይፈቀድልህም። Automatic termination ይሆንብሃል። Which means ልብሱ ከልብስ በዘለለ ሰውየው ለብሶት ከማብረሩ በዘለለ የሆነ company ይወክላል ማለት ነው። So በልብስ judge አናረግም፣ አንደራረግም። Company ው ያንን ሲከለክል ሰዎች judge እንደሚያደርጉ አውቆ ነው፣ ገብቷል። Personality ውን ሰውየው ጠጪ መሆኑን ሳይሆን የሚያዩት ያንን ዩኒፎርም ለብሶ ሲሰራው የነበረውን ስራ የመስሪያ ቤቱን ገጽታ ያጠፋል ብሎ ነው። Which is right። ማለት judge አንደራረግም ማለት አንችልም፣ ግን እንዳልኩ ሀሳባቸውን እንዲነግሩን ሰዎችን ካየናቸው በላይ ለምሳሌ ዘንጦ የሚለምንህን ሰው እንዲዘንጠህ ምናምን ብለን ጥለነው ከምንሄድ ስሜቱ ይሰማናል። ዘንጦ መለመኑ ልክ እንዳልሆነ ይሰማናል። ግን እድሉን ብንሰጠው ምን ምን ሆኖ እዛ ጋር እንደተገኘ ምናምን ብንሰማው የሆነ ከ wrong judgment እናመልጣለን ብዬ አስባለሁ።
እሺ ቆንጆ ሀሳብ ነው። ቻላ ምናልባት እዚህ ቦታ ላይ ያለን ሌሎች ቤተሰቦች ረፈድፈድ አድርጋችሁ የተቀላቀላችሁንም እነ ዋዋን ጨምሮ ማለት ነው። እያወራን ያለነው ስለ ልብሶቻችን፣ አለባበሳችን ቆዳን ከመሸፈን ባለፈ እኛ ማንነት ላይ እንደው የሚጨምረው ተጽዕኖ አለው ወይ የሚል ነውና ሀሳብ ካለ በትክክል መስማት እንችላለን። አንድ ቁጥር መጻፍ ይቻላል። ሀሳብ አስተያየቱን በነፃነት መስጠት ይቻላል። አይፍሩ፣ እኛም የመጠየቅ መብት ስላለን እንላለን። ሞኖር ግን okay፣ መርሐባ። እሺ ማሂ።
የሆነ አንድ ትንሽ ማለት የገጠመኝ ነገር ልነግራችሁ ፈልጌ ነው፣ ካለባበስ በተያያዘ ላይ ማለት ነው። አንዳንዴ መብትህን ልታስከብር ስትል ሰዎች ባልሆነ መንገድ ይመጡብህና ያ መብትህን ልትከላከል ስትል አንቺ ተሸፍነሽ የለ ምናምን በቃ አንቺ መገፋት አለብህ ምናምን ነገር እና የሆኑ ሰዎች በጣም ይፈታተኑኛል እና የምታልፈው ነገር አለ። በኋላ ላይ ከአቅም በላይ ሲሆን ደግሞ ከወንድ ባልተናነሰ ትደባደባለህ እና ይህንን ለራሴ ስለገጠመኝ ነው። እና ይሄ ባለባበስህ በጣም ብዙ ነገር torture የምትደረገው ነገር አለ። ምንም አላዋቂነት አቅም የለህም። ያ ልብሱን ስለለበስክ ብቻ በቃ መሰደብም ካለበት ትሰደባለህ፣ መመታትም ካለበት ትሰደባለህ። ግን ያ አይደለም ዋናው ቁም ነገሩ። ይሄንን መጥቀስ ስለፈለኩኝ ነው። የተደባደብኩበት አጋጣሚ አለ ከአቅሜ በላይ ሆኖ ማለት ነው።
ቆንጆ ማስታወቂያ ነች። በነገራችን ላይ ማሂ፣ እርግጥ ነው አንዳንዶች ሙተነቂብ ነኝ ስል እንትን እንዳልመስላችሁ ብዙ አትዳፈሩኝ የሚሉ መልእክቶችም አሉት በጎን ለጎን። ማሻአላ እኔ አደብ ይዛለሁ፣ የሌሎቹን አላውቅም። ደስ ይላል ኢንሻአላህ። በነገራችን ላይ ግን መኖር ካነሳሻቸው ሀሳቦች ውስጥ እንደው ለእኔ ጥያቄ የሆነብኝ ዛሬም ድረስ በአለባበስ ሰዎችን ጀጅ የምናደርግ ከሆነ ነፃነታችንን የዚህን ያህል ተጋፍቶናል ማለት ነው፣ ወይንም ደግሞ ነፃነታችንን አተንበታል ማለት ነው። So ከዚህ አንጻር አግባብነት አለው ብዬ አላስብም። ማለት ሰው በሚለብሰው ልብስ ነፃነቱን ካጣ ወይንም ነፃነቱን ከተጋፋው እሱ ለዛ ሰው ያ ልብስ ምኑም ነው፣ ምናልባት እንደው ለሱ አላስፈላጊም ጭምር ሊሆንበት ነው። እና ለምሳሌ አሁን ማሂ ያነሳችውን አንዷን ምሳሌ እናንሳ። ሙተነቂብ መሆኗ ከብዙ ነገሮች ሰማያዊም ይሁን ዓለማዊ ከብዙ ነገሮች ተጠብቃበታለች ወይንም በቃ ራሷን ገዝቶላታል። ነገር ግን ጡንቻዋን ግን አላዩላትም። So በዛ የተነሳ ልትገፋ የሚገባት ዝም ልትል ወይንም እንደ ጭምተኛ ሆና ልታልፍበት የሚገቡ ሀሳቦች እንጂ እሷ እንዴ እንዴት ሆነ በምን አቅሟ ነው የምትከራከረው የሚል አይነት ማዘዣ በሚመስሉ ሀሳቦች እሷ ላይ ተሰንዝሮ መደፈሯ ወይንም መነካቷ እልፍ አድርጓት ደግሞ ጡንቻቸውንም ያሳየችባቸውን አጋጣሚ አሁን አጫውተናለች። ታዲያ ከዚህ አንጻር መልበሷ ዋጋ ካስከፈላት ቢቀርስ? ይሄ አሁን ከሰማያዊው ጋር እንዳታያይዙት በነገራችን ላይ ይህን እንደ ምሳሌ ነው ያነሳሁት።
እንትን ነው ቆይማ፣ የሆነ ነገር ስናደርግ ማለት ነው አንድ ማድረግ የመጀመሪያ ልጅ የሰው ልጅ የሆነ ነገር ራሱ ላይ ሲያደርግ ስለ ሰው አመለካከት አያገባህም። አንተ መቀየር የምትችለው ራስህን ነው። ማለት ሰው ግማሹ ብትለብስስ ግማሹ ባትለብስስ እንዲህ ሆነ ቢቀርባትስ ኒቃብ ለብሳ ባትደባደብስ እና ኒቃብ ለብሳ መብቷ ሊጣስ ነው። ብዙ ሰዎች like የየራሳቸውን definition ነው የሚሰጡት። አንተ ግን እሱን ነገር አምነህ like proof የምታደርገው ይሄ deep inside። ለዛ ነው መጀመሪያ ስትለብሰው መሆን ያለበት ከራስህ ጋር ነው፣ ለሌሎች አይደለም። ይሄ ሰዎችን fight አድርገህ ለማሳመን ምናምን ሳይሆን ከሰዎች ምን ይሉኛል የማይወጣ ሰው ከሆነ ከባድ ነው። ነፃነትህን አይነሳህም። አንድ ሐኪም ጋውኑን አውልቆ እየሄደ በስሙ ብትጠራው ሊደብረው አይገባም። By the way ማለት ይሄ እዛኛው ቦታ ላይ ከሆነ እዛኛው ቦታ ላይ ነው የሚቀረው። እሷም ደግሞ ኒቃቧን ለብሳ አሁን ስለተደባደበች እና ሰዎች judge ቢያደርጓት no ማለት ዲኑ መብትሽና እንትን በይ አስነኪ ስለለበስሽ ዝም በይ አላላትም አይደል? Like አሁን ይሄ specifically ሃይማኖታዊ ነገሩ ላይ ለመምጣት ሳይሆን ግን ነፃነት አይነካም። ልክ ስትለብስ ያ ልብስ ጀጅ ለሚያስደርግህ ማንነት ወዲያው ኃላፊነቱን መውሰድ አለብህ። ማለት በቃ እንደዛ ነው የሚሆነው። አንድ ካፊር ጀለብያ ለብሶ መንገድ ላይ ቢሄድ ጀለብያ ለብሶ ያየው ሰው በጣም ብዙ ነገር ሊለው ይችላል፣ ሰለምክ ሊለው ይችላል። ግን ለሱ ኃላፊነቱን መውሰድ ያለበት እሱ ነው እንጂ እያንዳንዱ ሰው ያለውን ከሰማ ስንት ልብስ እንደሚቀይር አስበው ሰውየው። እሱ ለራሳችን ማንነት ነው እንጂ ኃላፊነት የምንወስደው እያልን ያለ ነው። ለሰው ከሆነ የምትቀይረው አይመጣውም። ማለት የምትቀይረው ኃላፊነቱን ወስደህ ነው የምትሄደው የምታደርገው። ልብስህ ማንነትህን አይገልጽም፣ ግን ጀጅ ያስደርጋል። አሁን የኔ point ሱፍ የለበሰ ሰው ሁላ ወይም ደግሞ የሆነ ነገር ዘንጦ የተገኘ ሁላ የምር በዛ ልክ ያስባል ወይ ምናምን ብትለኝ I doubt እንደዛ አይደለም reality ው የሚሆነው። ግን judgment አለ ወይ ጀጅ መደረጉ ልክ ነው ወይ ካልከኝ ልክ የሚሆንበት ቦታ አለ። እና ደግሞ ልብስ ከመሸፈን ያለፈ ነው የሚለውን ነገር ዝም ብለህ ራስህ ከራስህ ጋር ስታስበው reality ው ላይ እንደዛ ቢሆን የሰው ልጅ ለየእንትኑ ቅድም እንዳልኩ ነው። Maybe እነሱ ካልሰሙ አላውቅም፣ ግን ለየ event ኡ ወይም ደግሞ ለቀኑ ያለህ ልብስ አስበው፣ ለጠዋት ያለህ ልብስ፣ ለአዳር ያለህ ልብስ ምናምን እሱ ከእንትን ያዘልሏል ሩቅ ሳንሄድ ማለት ነው። ግን extra የተጋነነ ነገር ሲሆን obviously ሁሉም ነገር ሲጋነን ያስጠላል። ግን ነፃነትህን የለበትም። አለባበስ ይሄ አእምሮ አስተሳሰብ ላይ ነው መስራት ያለብህ። ኃላፊነቱን ራስህ ነህ ለምታደርገው ነገር።
Okay፣ ግን ሞኖ እንደው እዚህ ላይ አንድ እንዲታረቅልኝ የፈለግኩት ሀሳብ ለልብሶቻችን ኃላፊነት ከወሰድን ልብሶቻችን እኛን ገለጹ ማለት ነው። So ያ ልብስ እኔን ወከለኝ ማለት ነው፣ ወይ በዛ ልብስ ውስጥ እኔ ታየሁ ማለት ነው። ነገር ግን የለበሰውን ልብስ እሱን አይወክልም ብለን እኛ ጀጅ ያደረግነው ደግሞ በዛ ልክ እንዲሆን አለመጠበቃችንስ fair ነው ወይ?
እኮ እሱ ነው አሁን judgment ያንተ ነው፣ judgment ኡ ያንተ ነው። ቅድም መጀመሪያ የሰጠሁት example እኔ ሰርጌ ላይ የሆነ ሰው ሺቲ ለብሶ ቢመጣና እኔ ለአንቺ ጥሩ አመለካከት ነው ያለኝ ቢለኝ አያገባኝም። ምክንያቱም የሰርጌ ቀን ሺቲ ለብሳ መታ እንደዛ እንትን ትለኝ አልፈልግም። Intention ኗን አላይም። ያ ሲጀመር ሰውኛ ጸባያችን በራሱ ከ intention በፊት presence የምናየውን ነገር ነው እንትን የምንለው። ስለዚህ ጀጅ ለመደረግ ዝግጁ ሆና ነው መምጣት ያለባት እሷ ስትመጣ አምናበት ከሆነ። እኔ ግን ጀጅ አደርጋታለሁ። ገባ? ለ occasion ኑ የሚመጥን ቦታ ስላልሆነ የሆነ ቦታ interview ተጠርተህ በሺቲ ሄደህ ብትባረር አንተ ራስህን ነው እንትን ማለት ያለብህ። ሰውየው judge በማድረጉ define የሆኑ ነገሮች አለባበሶች አሉ አይደል? ሰው እነሱ define መደረጋቸው ሊደብረን አይገባም። Either ለብሰን ሄደን fit ማድረግ አለብን or ደግሞ ለጣኑ ነገር እኛ ኃላፊነቱን መውሰድ አለብን እንጂ judgment ያለ ነው ጀጅ መደረግ ያለ ነው። እንዳልኩ ነው። በቃ normal ሰው መጀመሪያ መጥቶ ሲጠይቀህ ወይም ስታየው የሆነ ቦታ ገብተህ ስታየው ከፊቱም ከእግሩም ከግራ አጣጣሉም ከአነጋገሩም በፊት የምናየው አለባበሱን ስለሆነ somehow matter ያደርጋል። ይሄ እያወራን ሰው የልብሱን አይነት እና የልብስ መቆሸሽ መጽዳት ራሱ የሆነ የሚፈጥርብህ ነገር አለ። Reality ው ነው የምናወራው ተባብለናል አይደል? ቅድም ይሄ ሰው የሚያስበውን ምናምን ሳይሆን ግን ምን ይሄ እየኖርን ያለው ሀያት ግን እንደዛ ነው።
Okay, thank you። እሺ ታለም አይጠፉም እኮ ጥያቄዎች እኮ አሉ። ማሂ ዝም ማለቷ ግን እንዴት ነው? አረ አፉ ብለንሻል፣ ድብድቡንም ትተነዋል። ዝም አትበይ።
እንጂ አዎ፣ ብዙ ሰው እድል ስጣቸው።
ኧረ አብሽር፣ የልጄን ፀጉር እየሰራው ስለሆነ ነው።
እሺ መርሐባ። እሺ ዋዋ።
የልጄን ፀጉር እየሰራው ስለሆነ ነው።
እሺ መርሐባ።
ሰላም አለይኩም ወራህመቱላሂ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ ሁሉ ሰላም። በነገራችን ላይ ከአንቺ ብዙ ነው የምንጠብቀው ዋዋ፣ ከአንቺ ሀሳቦችን በደንብ ነው የምንጠብቀው።
አይ በደንብ እስኪ አብራራልኝና ከገባኝ ይቀጥላል።
አይ ብዙ አይከብድም፣ ከበድ የሚል አይደለም። ቆንጆ ጥያቄ ነው። እኔ ራሱን በሰፊው እንጠይቃታለን። የሰው ልጅ የሚለብሰው ወይንም አለባበሱ የእሱን ቆዳ ከመሸፈን ባለፈ ማንነቱ ላይ ወይም እሱነቱ ላይ እሱነቱን ወይንም ማንነቱን ይገልጻል ወይ? አዎ ከሆነ ደግሞ በምን አይነት መልኩ? ከዛስ መግለጹ በራሱ ደግሞ ሌላ ተአብ አልሆነበትም ወይ? ሌላ መከራ አልሆነበትም ወይ?
እሺ፣ ትንሽ አንተ የምታነሳቸው ሀሳቦች ግራ ያጋባሉ፣ ግን እኔ የሚገባኝ በሁለት መልኩ ወስደዋለሁ። አንዳንዴ አዎ ማንነታችንን በደንብ ይገልጻል፣ አንዳንዴ ደግሞ cover ይሆናል። አብሶ እስላማዊ አለባበሶች አንዳንዴ ወደ cover ነት የሚቀየሩበት ሂደት አለ እና እውነታውና መሆን ያለበት ላይ ብንነጋገር ደስ ይለኛል። መሆን አለበት የምለው በእኔ አስተሳሰብ ማንነታችንን አዎ መግለጽ አለበት። በምን መልኩ ሲሆን ደግሞ ለምሳሌ ያው ማሂን መንካቴ አይደለም፣ ቢዚቢም ከመጣች ላይ ላይ እንትን እንዳትል እንዳትፈጠፍጠኝ ሳትመጣ ላውራ። Especially ኒቃብ የሚለብሱ እህቶቻችን ይበልጥ ኃላፊነት ያለባቸው ይመስለኛል። በዲኑ በኩል ይበልጥ ከኛ ይልቅ ኃላፊነት መውሰድ ያለባቸው ይመስለኛል። አለባበሳቸው እስልምናንም ማንነታቸውንም የሚገልጽ መሆን አለበት። ምክንያቱም የሚገለጸው በእነሱ ነው። ለምሳሌ እስልምና አለባበስ normal ሂጃብ አለ፣ ከዛ ደግሞ ኒቃብ አለ። ኒቃብ የሚለብሱት more እውቀቱ ኖሯቸው በአህላቅም በዲኑ እንትንም በቃ አምነውበት ሲለብሱ የምር ውበት ይኖረዋል። የምር ታየዋለ።
ካልሆነ ግን ኒቃብ ለብሰው መጥፎ ቦታ ላይ የሚገኙ ከሆነ፣ ኒቃብ ለብሰው ማይሆን የራስም ይሆናል የማይሆን አይነት አስተሳሰብ ወይ አስተሳሰብ ስለ ከባህሪ ጋር የተያያዘ ማይሆኑ ነገሮችን ስናይ interpret የምናደርጋቸው በ personal ሳይሆን በእስልምናቸው ይሆናል። So በጣም ጥንቃቄ የሚፈልግ ነገር ነው። አለባበሳችን ጋር አብሶ እንደዚህ እስላማዊ አለባበሶች እኛን አይደለም የሚያስወቅሱት፣ personal አይደለም የሚያስወቅሱት። ውይ ሙስሊሞች እኮ እንዲህ ለብሰው እንዲህ ያደርጋሉ፣ እንዲህ ለብሰው እንዲህ ይሆናሉ የሚለውን ስም ነው የሚያሰጡት። So ብቁ ስንሆን ብንለብስ የሚል አመለካከት አለኝ። ሁሌ ለብዙ ሰው እምለው ነገር ነው። አምነንበት የልብሱ ክብር ሲገባን ብንለብሰው የሚል አመለካከት አለኝ። ከዛ ውጪ normal ደግሞ አሁን ላይ እያየናቸው ያለናቸው አለባበሶች normal ም ሂጃብ እየተለበሰ አይደለም። ሂጃብ ምንድን ነው አላማው? ፀጉራችን እንዳይታይ ነው አይደለም? ሂጃብን እንኳን ስናደርግ half ፀጉር ይከፈታል፣ half ይለበሳል። ይሄ of course የማንነታችን መገለጫ ነው። ውስጣችን ያለው የኢማን ደረጃ ወይም ደግሞ ማንነታችንን በሂጃባችን እየገለጽን ነው። ትዕዛዙን እናውቀዋለን፣ ትክክለኛውን ነገር እናውቀዋለን። ግን እየሆነ ያለው ደግሞ ከዲኑ ጭራሽ ያፈነገጠ ነገር ነው እያየን ያለ ነው። እና እንዳልከው አዎ እንትን ይላሉ፣ ማንነታችንን ይገልጻሉ። ውስጣችን ሲጸዳ ነው ውጫችንም እየጸዳ የሚሄደው። ትክክለኛ ኢማን ያለው ሰው ወይም ደግሞ ልቡ ላይ ትንሽ የአላህ ፍራቻ ያለው ሰው ትዕዛዛቱን ለመፈጸም በተወሰነ ደረጃ እንትን ይላል፣ ይፈራል አይደል? ፈሪ ነው የምንሆነው። አላህን እንፈራለን ስንል ትክክልም ፈሪ መሆን አለብን። አላህን ከፈራን ደግሞ ትንሿ ትዕዛዝ ናት ሂጃብ ማለት። በቃ ከዲን እንትኖች ውስጥ በጣም simple እና ለማድረግ የሚቀለን ነገር ነው። So ያንን ነገር ስንተገብር እውነት አላህን እንፈራለን ወይ? ከዚች ከትንሿ ነገር ይጀምራል። ከሂጃብ በተጨማሪ ደግሞ ሌላ መነሳት ያለበት ነጥብ ነቢ ሰለላሁ ዐለይሂ ወሰለም መጨረሻ ዘመን ላይ ይመጣሉ ለብሰው ያለበሱ የሚለው አሁን በግልጽ እየታየ ነው። ጨርቁን ለብሰነዋል፣ ግን totally የሰውነት ቅርጻችን እየታየ ነው። ለምን እንደምንለብስ አላማው አልገባንም። ልበሱ የተባለው ለመሰተር እስከሆነ ድረስ እነዚህ ነገሮችንም ከግምት ውስጥ ማስገባት አለብን የሚል ሀሳብ ነው ያለኝ። እስቲ ሌላው ደግሞ ይቀጥል።
መርሐባ መርሐባ፣ ማሻአላህ። ከስር በሰው ሀሳብ ስትስማሚ የነበርሽ በሙላ በኋላ በጥያቄ እናወራዋለን። ወንድም ሙዓዝ ሰላም አለይኩም ወረሕመቱላህ። ወአለይኩም ሰላም ወረሕመቱላህ በረካቱ። እንኳን ደህና መጣህ። ያላ ኩል ያህል አለባበስ እምነትን ከገለጸ እኛ እምነታችንን የምንወክለው እውነት በሆነ አለባበስ ብቻ ነው ወይ? ናቸው ወይ እስልምናን የሚወክሉት? ምናልባት በዛ እንደ symbol ወይ ተቀምጦ ሊሆን ይችላል እንጂ እነሱ ይወክሉታል ማለት ይቻላል ወይ? ጀለቢያ ያደረገ ብቻ ነው ሙስሊም እያለን ወይ ኒቃቢስት የሆነች ሴት ብቻ ነች ሙስሊም ካለን እውነት እንደዛ ነው ወይ? ትርጓሜ መሰጠት ያለበት በዛ ልክ ነው ወይ? አይ እኔ ቆይ አልበቃሁም ብሎ ግማሹ በቁምጣ ሊሆን ነው ወይ? እስከዛስ ያም ጥያቄ ነው። መኪ መርሐባ መኪያሽ።
እሺ አሁን ይመቸኛል ለማውራትም። አሁን ካነሳው ሀሳብ እንግዲህ ማንነት ማለት አለባበስ እሷ አሁን እንደተረዳኋት አባባሏ ስንበቃ እንልበስ ማለት ያው አሉ ብዙ ሰዎች ሳይለብሱ አላህ የሚፈሩ ሳይለብሱ ቤታቸው ቁጭ ብለው የሚያመልኩ አሉ። ግን ስንበቃ እንልበስ ልክ ነው። እኔ በእሷ ሀሳብ እስማማለሁ። ለምን ኒቃብ ለብሰህ ለምን እንደለበስከው ካላወቅ ወጥተህ የምትሰራው ነገር ኒቃብንና ሙስሊም አሁን ስለ አንድ ግለሰብ አይደለም። ያን ልብስ ለብሰህ ወጥተህ የሆነ ነገር ስትሰራ አንተ አይደለህ የምትሰደበው፣ ኢስላምን ወክለህ ነው የምትለብስ ያን ነገር ማለት ነው። ገባ? ስለ ስንት ህዝብ ስለ ስንት ዲን ላይ ነው ቁመህ ያን ነገር መልበስ ያለብህ። እና እኔ የሚለብሱ ሰዎች ቆም ብለው አስበው ቢለብሱ ከለበስክ ደግሞ እውነተኛ በቃ እውነተኛ ሰው ነህ ወይ፣ ያን ልብስ ለመልበስ ብቁ ነህ ወይ ብለህ ብትለብስ፣ እኔ የሉም ብዬ አላስብም። አሉ ማለት ሳይለብሱ አላህ የሚያልኩ ደግሞ ስለለበሱም ደግሞ ያን ነገር ያደርጋሉ ብዬ በአሁኑ አላምንም። ግን ቢያረጉ ነው የኔ ሀሳብ። እንደሷ የምንለብስለትን ወይም ደግሞ ያን ነገር ስናረግ እችለዋለሁ ወይ፣ ሀቁን እወጣዋለሁ ወይ ብለን ብናረግ ደስ ይለኛል። እኔ ደግሞ ቅድም በተነሳው ሀሳብ ውስጥ መሆንን በጣም ነው የምገድፋት። ማለት አዎ ጀጅ ያስደርግሃል። አሁን እንደሷ አስተሳሰብ ሰርግ ላይ ሽቲ ለብሳ ስትሄድ እኔ ጀጅ አደርጋለሁ ሰውን ስትል ማለት ነው፣ ከዛ ቦታ ላይ መገኘት የለብህም ማለት ነው። በአጠቃላይ አንተ ማንነትህን በሚገልጽ ሁኔታ ላይ ነው መራመድ ያለብህ እያለች ነው። እውነት ነው። ለምን ከዛ ቦታ ላይ እኔ የማይመጥነኝ ያለ ደረጃዬ ለምን እሄዳለሁ እዛ ቦታ ላይ? ያ ሰው በደረጃው ነው አንተን እንትን የሚልህ የሚፈልግ። ግን ስለለበሰ ሁሉ ደግሞ ሁሉም አዋቂ ነው ሀብታም ነው ብለን ባናስብ አሪፍ ነው። ጠጋ ብለን ብንረዳው እውነቷን ነው። ይህንም እገድፋታለሁ። አላኩሊሀል እንግዲህ።
መርሀባ መኪ፣ እንደው ያነሳሻቸው ሀሳቦች ላይ አንዳንዶቹ ሀሳቦች ያው ራስ በራሳቸው ይጋጫሉ እና እንደው እሷን አንድ ጥያቄ ልጠይቅሽና ከዛ ወደ ማሂ ሀሳብ እንሄዳለን። ሰዎች ባለባበሳቸው ጀጅ የማናረጋቸው ከሆነ፣ ለምሳሌ ሰርግ ቦታ ላይ ሺቲ ለምን ለበሰች ካልን ጀጅ እያረግን ከሆነ፣ አለባበሷን በተቃራኒውም በተመሳሳይ እንድታስተካክል እየመከርናት ከሆነ፣ ከዛ ደግሞ መልሰን ሰዎችን ደግሞ ባለባበስ አንገምታቸው ካልን እንደው ሀሳባችን አይጣረስም?
ይጣረሳል። ይኸውልህ አሁን ወቅቱ ነው ታውቃለህ። አንተን የሆነ ነገር ባለባበስ መገመት ከተቻለ አንተ ያን ነገር ስታረግ ሰው ጋር ስትሄድ አንተን ትንሽ አድርጎ ሰው የሚመለከት ከሆነ ለምን እገኛለሁ እኔ ከዛ ቦታ ላይ? እኔ እኮ አሁን እንደ ሀሳብ አሁን እሷ እንዳለው ሁኔታ ላይ እናውራ ብላለች እንጂ ይህን ነገር እየፈቀድኩ አይደለም። እኔ አላደርግም። ሰው ስለለበሰ ስላለበሰ እኔ ሀውረቴ እንዲሸፈን ብቻ ነው የምለብሰው። አንደኛ እስላማዊ ልብስ ስለብስ አኪድ ኢንሻአላህ ቀጣይ ስትለብስ ማንነትህን እንዲገልጽ ባህሪህን እንዲገልጽ አድርገህ ትለብሰዋለህ። ግን እኔ አሁን ዘንጦ የለበሰ ሰው እንደዚህ ነው አዋቂ ነው ብዬ ወይም እንደዚህ ነው ብዬ ራሴን እንትን አልልም። ወይም ደግሞ በጣም ካልቆሸሸ በቀር የተቀደደ ምናምን ልብስ ስለለበሰ ይሄ እንደዚህ ነው ቆሻሻ ነው ብዬ አልንቅም። ገባህ? ግን አሁን ወቅቱ ሰው በቃ ራስህ ከወቅቱ ጋር እንድትሄድ ያደርግሃል የምትገኝበት ቦታ። ለምሳሌ አሁን እኔ ስራ ቦታ የሚሄድ ከሆነ የለኝም፣ ግን ያለኝን አጥቤ እዛ ቦታ ላይ ስገኝ ግን ሰው ለዛ ቢሮ አይመጥንም ካለኝ ምን ማድረግ ነው ያለብኝ? እዛ ቢሮ ላይ አለመሄድ። ልትለቅ ሁሉ ትችላለህ እኮ ስራ። ለምን ሞራኔ ይጎዳል? ለምን ሁሌም ሰው አንተ እንደዚህ መሆነህ ነው ብሎ ቀርቦ አንተን አይረዳህም። ገባህ? እህስ አንተን ማውረድ ነው የሚፈልገው። ወርደህ ሲያይህ አንተን ማውረድ ነው የሚፈልግህ። አይዞሽ በምን ምክንያት ነው እንደዚህ ነው የሚልህ የለም። እና አንዳንዴ ስታስበው እኔ በኑሮዬ በማንነቴ ልክ ነው መራመድ የምችለው። ገባህ? አሁን ስብሰባ ባለስልጣን ምናምን የሚገኝበት ቦታ ላይ እኔ ብሄድ ምንድን ነው ምን በቃ ስራዬ እንኳን ሆኖ እዛ ቦታ ላይ ብገኝ አለባበሴ እንኳን ልኬን ጠብቄ መሆን አለበት ማለት ነው። ስለዚህ እያንዳንዳችን ባለን በሁኔታችን በእውቀታችን ደረጃ ቢሆን አሪፍ ነው። ባለባበሳችንም እንደዛ ወቅቱ ነው፣ እኛ አይደለንም እንግዲህ ያመጣ ነው። ያው ሰው እየሄድክ የሆነ ነገር ዛሬ ላይ ያለ ነገር ነገ ስለማታገኘው በየቀኑ የሆነ አዲስ ነገር ይመጣል። ያን ትከተላለህ ሳትፈልግ በግድህ ማለት ነው። ዲንን በማይነካ ሁኔታ ላይ ነው። ግን እኔ በእምነቴ ወይም ባለባበሴ መጥቶብኝ ለብሼ መጥቶብኝ ያኔ እውቀቱ ምናምን ኑሮ ስትለብሰው በቃ ማሳመን ስችል አሪፍ ነው። ያን ሰው እንዴት ማሳመን እንዳለብህ አውቀህ ስትለብስ አሪፍ ነው። በቀር አሁን እኔ ዛሬ ለበስኩት፣ ነገ የሆነ ነገር ቢጠይቀኝ ስለዛ ስለ ልብሱም ሆነ ስለ እስላም መናገር ካልቻልኩ መልበሴ ምን ፋይዳ አለው? ምንም። ከዛ ደግሞ ስትለብስ በቃ አለ አይደለ ሀቅለኛ ስትሆን ልብሱን ለብሰህ ሶብር ሲኖርህ ደስ ይላል። በቃ በለበስከው ልክ ስትገለጽ ደስ ይላል። እኔ እንደዛ ነው እንግዲህ የማስበው።
መርሐባ ማሻአላህ። በልብሳችን ሀሳባችንን፣ ማንነታችንን ወይንም ያለንበትን ቦታ መግለጽ መቻላችን ብልሃት ነው የሚል ቆንጆ ሀሳብ አንስታለች። ኢንሻአላህ ወደ በኋላ ጥያቄዎች ይኖራሉ ብዬ አስባለሁ። ማሂ እድል ሰጥተናል።
እንደ ሀሳብ ትንሽ ሀሳብ ጠቀስ አድርጌ መውጣቴ ነው። መኪያ ባለችው ጉዳይ ላይ ማለት ነው። ማለት ሁሉም እንደ ሀሳብ እንደ ራሱ ትክክል ነው። ያው እዚህ ጋር ማንም የማንም ሀሳብ ለመንቀፍ ያክል አይደለም፣ ለመማማር ነው እዚህ ጋር የወጣ ነው። ያው ከአንዱ የተወሰነ እውቀት ይገኛል ከአንዳችን። ግን አሁን ዋናው እኛ ላይ ትልቁ ችግር ያለው ይሄ ስነ ምግባር የሚባለው ነገር ነው። ማለት ያ ስነ ምግባራችን ይሄ ልብሱ ላይ ወይ እውቀቱ ላይ እንትን ነቀፋ እንዲመጣ አስደረግ ነው። ለምሳሌ እኔ ኒቃብ ስለብስ በወቅቱ ስለ ሂጃብ ግዴታ መሆኑ ብቻ ነው። 22 23 ዓመት ይሆነኛል ኒቃብ ከለበስኩኝ ማለት ነው። የዘጠነኛ ክፍል ተማሪ እያለሁ ነው የለበስኩት እና በወቅቱ ሂጃብ ግዴታ መሆኑን በተማርኩት አስተምህሮት ይሄን ያክል ዒልሙ የለኝም እና ሂጃብ ለመልበስ ብዙ እውቀት አያስፈልግም። ለሆነ ነገር ልታረግ ጥንካሬ ነው የሚያስፈልገው። በነገራችን ላይ እስቲቃማ የሚባል ነገር አለ። በያዝነው ነገር ምን ያክል በዛ ጠነክራለሁ አልጠነክርም፣ በዚህ ነገር ላይ ምን ያክል በርትቼ እጓዛለሁ አልጓዝም የሚለው ነገር ከግምት ውስጥ መግባት አለበት። አብዛኛው እየጣለን ያለው እኮ የእስቲቃማ ጉዳይ እኮ ነው አይደለ? የጨርቁ ጉዳይ እኮ አይደለም። በቃ በሰላት ዛሬ ሱና ከሰገድን ነገ አንሰግድም። ይሄ ዋጅብ የተባሉ ሰላቶች እንኳን ግዴታዎች እንኳን ዛሬ በስርዓቱ ተግባራዊ ካደረግን ነገ አናረግም። ይሄ ከምን አንጻር ነው? ይሄ እስቲቃማ የሚባል ይሄ በአንድ ነገር ላይ የሆነ ሙጭጭ ብሎ የመቅረት ባህሪ የለብንም። ከዛ አንጻር ነው ብዬ የምለው እና ሂጃብ ለማድረግ በቃ ሂጃብ አላማው ምንድን ነው? አንደኛ እስልምና ነው። ሁለተኛ ወንዶችን ከፊትና ለማዳን እና እንደገና ደግሞ ማንም ባለጌ እኔን እንዳያጠቃኝ፣ ማንም ባለጌ እኔ እንዳያጠቃኝ፣ እንዳይተናኮለኝ እና ከብዙ ነገር ይከላከለኛል። ለምሳሌ የተገላለጠች ሴትና የተሸፈነች ሴት እኩል ለመሄድ ይሄ ከእውቀት አንጻር አይደለም፣ ይሄ ማንም የሚያውቀው ነው፣ ማለት ነን ሙስሊሙ የሚመሰክረው ነው። ያችኛውን ሰውን የሚተናኮል አይደል? ቢያንስ ከሚተናኮለኝ ሰዎች ራሴን አድኛለሁ። ኒቃብ ስለብስ እውቀት ኖሮኝ አይደለም፣ በሀቂቃ ግን ከዛ በኋላ ለማወቅ ጥሬያለሁ። ምክንያቱም ማወቄ ለብዙ ነገር ይጠቅመኛል፣ ልጆቼን በተርቢያ ለማሳደግ በኢስላም ለማሳደግ ይጠቅመኛል በሚል ህሳቤ ነው እና ሂጃብ ለመልበስ ግዴታ ትልቅ እውቀት አያስፈልግም። ኢስቲቃማ ነው በቃ በዛ ነገር ላይ ቀጥ ብለን።